አልተረዳኸኝም። ችግር የለውም፣ አልፈርድብህም። ጥሩን እመኝልሃለሁ። ግን ደግሞ አብርሽ አንድ የምነግርክ ነገር ቢያንስ እስከ ነገ ተረጋግተህ ካስበህ አሳውቀኝ። ማለት አስብበት። በዚህ መልኩ እኔ እንጃ ብቻ አስብበትና
ይህን ምንም የማስበው ነገር እኮ የለም።
ተረጋግተህ አስበህ ግድ የለም ምንም ነገር ጠይቄህ አላውቅማ። ቢያንስ ተረጋግተህ እስከ ነገ አስብበት። ማለት ስሜትን ለመረዳት እየሞከርኩ ነው። ምናልባት ያለበት ሁኔታ ጥሩ ላይሆን ይችላል እና ምናልባት ከሄርሜላ ጋር መለያየት መፍትሄ ሆኖ ከታየክ ችግር የለውም። ተረጋግተህ ካስብበት። እሺ፣ ሌላ ምንም አልልክም። ከቻልክ ግን አንዴ ቀፈኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬም እንግዲህ በአዲሱ መጥተናል ገብተናል። Like፣ share፣ subscribe በማድረግ ቤተሰብ ሁኑ ብለናል። እና ዛሬ እንግዲህ ያው እንደምታዩት ሄርሜላ ከአብርሽ መለያየት በጣም ከብዷታል ማለት ነው። በጣም በቃ ውስጧ በጣም ተሰብሯል። እንግዲህ ሩታ እንኳን እንደዚህ ይሄን ያክል ልቧ ተሰበረ አይመስልም። ከአብርሽ ስትርቅ ወይም ደግሞ ስትለያይ እንደዚህ አይነት ስሜት ይመሰማት እንኳን አይመስልም። እንደምታዩት ሄርሜላ አብርሽን እያገኘችው ከቅርብ ጊዜ ነው አይደለም? እንደ አንድ ሁለት ሶስት እንደዚህ ነገር ግን በቃ ከአመታት በፊት ወይም ደግሞ አብሮ ከሆኑ አመት እንደውም ያለፋ ነው የሚመስለው። ሄርሜላ በጣም ነው ያዘነችው። አብርሽ ምነው ባገኘሁክ፣ ምነው ባልተዋወቅኩ፣ በቃ ምነው ካንተ ጋራ እንደዚህ ህይወትን ባላመድኩት፣ በህይወቴ ውስጥ ብዙ ነገር ነው ተቀየረብኝ አንተን ካገኘ ወዲህ፣ እንደዚህ አይነት ነገር ልትነግረኝ እንደሆነ ቢያውቅና ምነው ባይመቸኝና በቀረው ባልመጣው በቃ ይሄን ነገር ከሚሰማ የምትለውን ያክል ልቦ ተሰብረዋል ማለት ነው። እንግዲህ ሄርሜላ እንደሚመስለኝ ከሆነ ንጹህ ጓደኝነት ብቻ ሳይሆን የምትፈልገው ከልጁ ፍቅር ሳይዘት አይቀርም። ያው እንደተረዳሁት ከሆነ ሀረካታ ምናምን ፍቅር የያዘት ነው የሚመስለው። ሩታም እንግዲህ እችን ጠጋ ጠጋ የቀለም ማንሳት ነው የሚለው ነገር ፈርታ ነው ከአብርሽ እንድትርቅ እያደረገችው። ሩታ ደግሞ አብርሽን እውነት የምትወጂ የምታከብሪው ባትዳሬን ነው ብለሽ የምታስቢ ከሆነ እኔ እንደነገርኩሽ ትላንትና ራሱ አውርቻለሁ። ወደ ትዳርሽ ተመለሺ፣ ወደ ቤትሽ ተመለሺ፣ ከአብርሽ ጋራ ኑሪ አብርሽ ማለት ነው። አክድ ሄርሜላ እንግዲህ አስቢበት ነው እንጂ ያለችው መራቅ አልፈለገችም። እና እስኪ ቶፊቅና ሶፊን አይተናቸው እንመለስ ማለት ነው።
ከተወሰነ ወራት በኋላ እንደ ጓደኛ ሆኖ ቀርቦኝ ነበር። እኔ ደግሞ ያው አንተን ለመርሳት ከእሱ ጋር ነበርኩ ማለት አንተን ለመርሳት እንደ ጓደኛ እንደ ወንድምም እንደ ጓደኛ አቅርቤው ነበር። ግን
በቃ በአጭሩ እሱ ጋር የሆነ ነገር
እንግዲህ ያው ሶፊያና ቶፊቅን እንዳያችሁት ነው። ሶፊያም ደግሞ ያው ቶፊቅን ምን ያክል እንደምትወደውና ከቶፊቅ ጋራ ምን ያክል ቅርቤታ እንዳላቸው ሁሉም ያውቃል። ያው ሚዲያ የምጠቀም የማይጠቀም ሁሉም ያውቃል። ከስዑዲ ጀምረ እስከ ኢትዮጵያ ድረስ ያላቸው relation በጣም ጠንከር ያለ ነበረ። ያው ሰው ናቸውና ሰው ሆኖ ማይጣላ ሰው ሆኖ ማይሳሳት የለም እና ብቻ በመሀላቸው የተፈጠረ ነገር ባናውቅም ሶፊያና ቶፊቅ በትንሽ ትንሽ እየተጋጩ እየተጋጩ እስከ መለያየት ድረስ እስከ መራራቅ ድረስም ደርሶ ነበሩ። ከዛም የተነሳ እንግዲህ ተለያይቶ በጣም ለረዥም ጊዜ ተለያይቶ አሉ። አንድ ሰው ሲለያይ ነገ ተመልሶ ይመጣል የሚባል ነገር ለተወሰነ ጊዜ እንጂ አይቻልም። ማለት አንድ ሰው ከህይወታችን ሲወጣ ነገ ተመልሶ ይመጣል ያ ሰው ብለን አመት 2 አመት ትዳር ውስጥ ካልሆነን በስተቀር ፍቅር ከሆነ አመት 2 አመት ያለምንም ነገር ከማንም ጋር ሳናወራ ከማንም ጋር የሆነ ህይወት ጀምረን የሚመቸን ከሆነ ለማዝለቅ የማይመች ከሆነ ለማቋረጥም ቢሆን ሳይወራ ብቻ ሚኖር ሰው አለ ብዬ አላስብም። ህይወት ይቀጥላል በሚለው ማለት ነው። በሌላ ነገር እንዳታስቡት። ስለዚህ ከኢሳ ጋር የነበራት ምናልባት የፍቅር ስለ ፍቅር ስለ ትዳር አስባ ባይሆንም ሴት ልጅ ደግሞ ልቧ በጣም ስስ ነው። በጣም ቀረብ ያለ ነው። ሴት ልጅ አይዞሽ የሚላት፣ ከጎኗ የሚሆናት፣ እኔ አለሁልሽ የሚላት ሰው እውነት ያው በቃ ቀርባ ከጎኗ የሆነ ሰውን ታምናለች። እንደ እኔ ከሆነ ሶፊያ እንደሚመስለኝ ከቶፊቅ የተራራቀችው ጊዜ ወይም ደግሞ የተለለችው ጊዜ በጣም ከባድ የሆናታል እሷ ማለት ነው። እና በዛን time ይሳቅ ደግሞ እኔ ከጎንሽ ነኝ አለሁልሽ አብሽር ብሎ ከጎኗ ነበር። ከዛም አንፃር ሊወዳትም ልትወደውም ትችላለች። ምክንያቱም ሴት ልጅ ልቧ ስስ ነው። አይዞሽ ብሎ ከጎኗ ሲሆናት ቀስ በቀስ ትወደውም ትችላለች። እና ያን ጊዜ ተጠቅሞ ደግሞ ይሳቅ የማይሆነው ነገር ማድረግ መሞከሩ በጣም አሳፋሪ ድርጊት ነው። ምክንያቱም እቺ ልጅ አንድ ጎን እህቱ ናት። ገብቶቻል። እኔ እንጃ እንዴት አድርጌ እንደሚያስረዳችሁ፣ ከተረዳችሁ ተረዳችሁ ነው። እቺ ልጅ እህቱ ናት አይደለም? እና ብቻ አላውቅም። ፍቅረኛ ከመሆን አልችልም ካለች እና ነገ እቺ ልጅ እህቱ ልትሆን ትችላለች። የማይሆኑ ነገር መጠቀም አለበት ብዬ አላስብም። እንደዚህ አይነት ድርጊት ፍጹም ስህተት ነው። አንዳንድ ሰው የተቀራረበ ጊዜ እንዴት አድርጎ ነው ክፋትን የሚያስበው? እኔ በጣም የሚገርመኝ ይሄ ነው። እና ቶፊቅ ደግሞ ያው ከጎንሽ ነኝ፣ ምንም ቢፈጠር ምን እኔ ከጎንሽ ነኝ። ይሳቅ ደግሞ አንተ የሆንክ የወንድ ሀልጫ ነህ፣ ምን ነው የደስታ ጊዜን ተጠቅሜ ዛሬ ላይ ልታስፈራራት የምትሞክረው ብሏል። እና ቶፊቅ ሁሌም ከጎኗ እንደሆነ ነግሯታል። እንዳትፈሪ ነው ያለሁልሽ ብሏታል። እንግዲህ ብቻ የተጠረጠረ ህይወት ከባድ ነው። ሶፊ እንግዲህ እንደዚህ አይነት ነገር እንደዚህ አይነት መስፈራሪያ የሚሆኑ ነገር እስከሚፈጸም ድረስ መቅረብ አልነበረብሽም። አንቺም ጥፋተኛ ነሽ። ያው እኛ ጥፋትን አይተን ማለፍ ሳይሆን ተናግረን ማስተማር ነው የምንፈልገው ማለት ነው። እና ሄርሜላም እንግዲህ ዛሬ ላይ እንደ እህትነት እንደ ጓደኛ ወንድሜ ሆንልኝ ጓደኛ ይሆንልኝ እያለች ነው እየቀረበች ያለችው አብርሽን። ሩታ እንግዲህ ከአብርሽ ህይወት ውስጥ ናት። ገና አልተለያዩም፣ ሊለያዩም አይችሉም። ባልና ሚስት ናቸው እነዚህ ልጆች። እና ሄርሜላ እንግዲህ ቀስ በቀስ ያው ይሄ ህይወት ውስጥ ነው የምትገባ፣ ነገ የማይሆኑ ህይወት ውስጥ ነው የምትገባ፣ ነገ የማይሆኑ ነገር ነው የሚመጣ። ስለዚህ ሩታ ደግሞ ሴት ልጅ ስለሆነች ነው እንዳትጠጊው ያለቻት። ሄርሜላ እንግዲህ እኔ በክፋት አይደለም እናንተን ልለያይ በእናንተ ህይወት ውስጥ ሌላ ነገር ሊያመጣ አይደለም፣ just ጓደኝነት ብቻ ነው የሚፈልገው ብላለች። አብርሽም መልካም ነው፣ በእጅ የያዙት ወርቅ እንደ ምን ነበር የሚቆጠረው ያለችው እና እንደዛ ነገር ብቻ አብርሽ ጥሩነትና መጥፎነት ከእንግዲህ ከሩታ በላይ እኛ አናውቅም፣ ሚስቱ ናትና። አብርሽም ደግሞ የሩታን ትዕዛዝ ሰምቶ ሄርሜላ እንድትርቆ ቢጠይቃትም ሄርሜላ ግን አንጀቱን በልታለች። በላሹ አንጀቴን በላሹ ብሏታል። ያው መራቅ አይቻልም ማለት ነው።